የጨረቃ ውል ተከታታይ የሬዲዮ ድራማ ከፋና ብሮድካስቲንግ ኮርፖሬት። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።
አዲሱ ቡና ጠጪ ጎራ ብሎ ነበር። በመደበኛ ሁኔታ በጨረቃዋ ስር የሚታየውን መዝገብም እንገልጣለን። ጉዳያችን የደረሰበትን ደረጃም እናያለን። እንደ ሁል ጊዜው ዘና ብለን ከተዋዛ ቁም ነገር ጋር ዛሬም ወደ ሌላው ሞል ጎራ ማለታችን አይቀርም። ስንከታተል እንደቆየነው ተንኮልና ቅንነት የተቆራኘበት ፍርድ የምንሰጥበት አንድ ጓደኝነት አለ። ጓደኝነት ከተባለ ሌሎችም የሚታዩ ጉዳዮች አሉ። ቤኩ ትዳር ትዳር ሲል ኖሮ እጮኛ ሲቀርብለት ያመነታ ይመስላል። ምክንያቱንም እንሰማለን። የጨረቃ ውል።
አድዋ ዛሬ ናት አድዋ።
የዘንድሮ በዓል ደግሞ አንድ ድምቀት ጨምሯል።
በምን?
ተጠናቆ ተመርቆ ተከፈተ እኮ።
ምኑ?
የአድዋ ሙዚየም ነዋ።
እንደው መቼውን የሚሞላልኝ በእናታችሁ።
ለምኑ?
ከአድዋ በፊት ሄጄ አየዋለሁ እያልኩ ቀኑ ደረሰብኝ።
ታዲያ ምን ችግር አለ? ሁሌም ክፍት ነው።
በዚህ ሰሞን ቢሆን ግን የበለጠ ይሆንልኝ ነበር፣ ከብዙ ሰው ጋር አብሬ ባየው።
የተመቸሽ ቀን አብረን እንሄዳለን።
በቃ በዚህ ሳምንት የፈለገ ይሁን አልቀርም።
ጀበናሽን ለነመስቴ endorse አርጊና እንጎበኛለን።
ምን የእሷ ነገር።
ደህና አይደለችም?
እንዴት ነው አሉ ግን?
እነማ?
ሙዚየሙን የጎበኙ ሰዎች።
ግዙፍ ታሪክን በአይን እንደማየት ነው።
እኔ እኮ ታሪክ እወዳለሁ።
የራስን ታሪክ ካላወቁ መታወቂያ ላይ ዜግነት ቢጻፍ ምን ያደርጋል?
አቤት።
ነጻነት የሚጣፍጠው ታሪክን ሲያውቁ ነው ይባላል።
ጦሽ አረከኝ።
ምንድን ነው ጦሽ?
በነገር።
ኧረ እኔ ማድነቄ ነው።
ከሆነ ችግር የለም።
አልወጣኝም።
ሙዚየሙ ውስጥ ስንገባ እኔ ራሴ ያስረዳሃለሁ። ብጥር አድርጌ።
ያኔ የበለጠ አደንቅሻለሁ።
ልታይ አይደል? የተሰጠኝ ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት።
ቆይማ ሌላም የአድዋ ዘፈን ላሰማሽ እንጂ ጀግኒት።
አይገርምም? ስልክ ላይ ካለ ልጠይቅህ ነበር።
ይኸው ስሰማው ውጊያው መሀል ያሉ ይመስለኛል።
እምቢ አለ አርበኛው፣ እምቢ ያፈረሰኛው፣ እምቢ እምቢ አለ አርበኛው፣ እምቢ ጠይም ጦረኛው።
አረ ብረጂ ሴኒ እንዳትፈጂ።
ምን አልክ?
አንቺ እውነትም ከፍተኛ ወኔ ያለሽ።
ጠርጥረኸኝ ነበር።
አንድ ነገር ግን ቅር ብሎኛል።
በማ?
አድዋን በሚያክል የድል በዓል እንኳን አደረሰ እንኳን አደረሰሽ መባባል አልነበረብንም?
ስሜቱ እሱ መሰለኝ። ካልክም ልክ ነው። እንኳን ለታላቁ የአድዋ ድል መታሰቢያ ቀን አደረሰ።
እንኳን አብሮ አደረሰን።
አሁንስ ምን ደግሞ?
አንድ ነገር ይቀራል። ለበዓሉ ድምቀት አቅም የፈቀደውን ያህል የሆነ ነገር ብንገባበዝ ጥሩ አይመስልሽም?
ምን እኔ ነኝ ጋባዧ?
የኔም በዓል አይደለ እንዴ?
እንደሱ ከሆነ ጥሩ።
የገባሽ እኮ ነሽ ፒሪሪ።
ስንት ስንት እናዋጣ?
ገንዘቡን አንቺ መድቢ፣ እኔ ደግሞ በጉልበት ያዘዝሽውን ሄጄ አመጣለሁ።
አንተሳ? ይበላልሃል?
ዱለት ከሆነ በጣም።
ሌላስ?
ጥብስ ቢሆንማ።
ለነገሩ እኔም አስፈልጎኛል ለካ። ካልክ እሺ።
ምን ይሁን?
ፒዛ ቢሆን ደስ ይለኛል።
ግን ይሁን በቃ።
ምን ነው ቅር አለ? እንጀራ ካልሆነ አይዋጥልህም?
እሱን ካፌ ላይ እንዳስጥለኝ አይደል እንዴ አያቶቻችን ጠላትን ያደባዩልኝ? በድሉ ቀን የሞሶሎኒን ቁርስ እንብላ ካልሽ እሺ።
አሃ አሃ አሃ።
ልክ ነኝ አይደል?
እኔ አማረኝን እበላለሁ።
እኔሳ?
ጋባዤ ከመጣ እኔ ደግሞ አንተን።
ማን ነው እሱ?
ትርክኩ።
ስሙ ነው?
ደግሞ ትርክኩ በለውና ጉድ አድርገኝ።
አዲስ ደንበኛሽ መሆን አለበት።
አሃ።
ምን ትዝ አለሽ?
እንደውም እጋብዝሃለሁ። የፈለግከውን ወስኛለሁ።
በራስሽ ወጪ?
በገንዘቤ።
አንድ ነገርማ አስበሻል።
ካንተም አንድ ነገር እጠብቃለሁ።
ጉልበቴን ሰጥቻለሁ።
ሙያህን ነው የምፈልገው።
የምን ሙያ?
ማለቴ ችሎታህን።
ምንድን ነው የፈለግሽው?
ጃጃጃጃ መረጃ።
ስለማን?
ባልቀረ እንደማይቀር እርግጠኛ ነኝ። የሆነ ሰው በዚህ ሰዓት ይመጣል።
ከዛስ?
ማንነቱን ምንነቱን ታበጥራለህ።
እሱ አያቅትም።
እኔም አንተን መንከባከብ አያቅተኝም።
ግን ለምንድን ነው? ምንድን ነው ደግሞ?
ካላገባሁሽ ሞቼ ይገኛለሁ እያለኝ ነው።
ተይ እንጂ።
እየመጣ ሲያለቅስ ያሳዝነኛል።
ኧረ እባክሽ እያሾፍሽ ነው።
ለምንስ ቢሆን ምን አገባ ታዲያ?
ጥያቄን አንስቻለሁ።
የምፈልገውን ታመጣለህ፣ የሚገባህን አደርጋለሁ። ገቢቶ አድዋን ከፍ አድርግልኝ።
ቶ
ማሂ ማሂ ቾቾቾ
እንዴት ውለሃል?
እመጣለሁ እንዳልሽ ደህና ነኝ። ከች ማለትሽ ይገርመኛል።
ይሄንን እንደማጠለው እርግጠኛ ነኝ።
የማልወደውን ነገር ነው ያስቀረሽልኝ።
እስኪ ግለጸው።
መጣሁ ብሎ የሚዘገይ ሰው እታዘባለሁ።
መዘግየት ምን ያህል?
5 ሰዓት ላይ ደውለው 10 ሰዓት የሚደርሱ ሰዎች አሉ።
5 ሰዓት ሙሉ
በር በር እያዩ መጠበቅ አይከብድም? ደግሞ እኮ በፈጠሩት የስሜት ክፍተትና የጊዜ ብክነት ቢቆጩ ጥሩ ነው።
አያስቡትም?
ቤት አይደል እንደ ያለኸው ይሉሻላ ብትጠይቂያቸው።
ስለዚህ እኔ መመስገን አለብኝ።
ጫ ጫ ጫ ጫ ጫ ጫ አለ ድዳሙ። እንትን የአድናቆት ጭብጨባ ነው።
እኔ የምልህ ቤክ፣ ይህን ቃል ብዙ ጊዜ ትጠራዋለህ ልበል?
ወይ ጫጫን ነው
ድዳሙ። ማን ነው ድዳሙ?
ድዳሙ አንቺ ደግሞ እኔ የሚገጥመኝ ሁሉ አብዛኛው ሰው እኮ ድዳም አይደል እንደ ከአንቺ በቀር ድዳም ብቻ።
እንዴት ቢያናድዱ ነው።
ሳቅሽ እኮ አምባሰል ሙዚቃን ይመስላል።
What? ምን ነው ሽርክት አልክ ቤኩ?
የአምባሰልን ዳገት ድዳማ ይወጣው።
ምን?
ዝንጀሮ ማለት እኮ ነው።
ከእሱ ጋር ነው እንደ ጸብ የገጠምከው?
ከማ?
ካያ ዝንጀሮ ነው እንዴ ነገሩ?
ታዲያ ጂንስ ለብሶ መነጽር አድርጎ ከተማ ገብቶ ሰው ይነጅሳል። የጭሰኛ ጉድ አድርጎኝ ነበር። እኔ የምልሽ ማይቾ፣ እሳቂና ከሳቅሽ በኋላ እንጀራ በወጥ ነገር እንብላ።
ጊዜ የለኝም።
እና አሁን
ቀጠሮ እንዳለኝ ታውቃለህ።
እሺ ምን እናድርግ? ድካም ነገር ይታይብሻል በል።
በጣም።
ምን ተፈጠረ?
አንድ ራቱን ሳይበላ የሚያድር ወንደላጤ ድራለው ብዬ።
የቸገረ ነገር ሆኖበት።
ምን አልክ ቤክ?
ለምርኩዝ ሲቃረብ ሊያገባ አስቦ ነው።
አይን አዋጅ ሆኖበት መሰለኝ።
እንዴት?
ሁለት ቆንጆ አቅርቤለት እኔ ነኝ ጥፋተኛ።
ዋዠቀ። እሱስ ደግ አድርገሻል።
ለምኑ?
ምርጫ በመስጠትሽ።
ታዲያ መች ወሰነ?
ትዳር ቤተ ሙከራ አይደለም።
ማለት?
ገብተው የሚወጡበት ሳይሆን ጸንተው የሚኖሩበት ነው። የእነ ቶሎ ቶሎ ቤት እንዳይሆን።
እና
ትንሽ የማሻሻያ እቅድ አውጥቻለሁ።
ምን እያልከኝ ነው ቤክ?
መጀመሪያ ማወቅ መተዋወቅ።
እና እስከ ፋሲካ እሱን ሳገላብጥ ልኖር ቤክ? መነሻዬ ልጆቹ መዳር አይደለም።
አውቃለሁ።
ተጭኜ ከሆነ ሀሳቤ ማንሳት እችላለሁ።
ኧረ አላልኩም፣ አልወጣኝም፣ አልቃጣኝም እኔ
እንዳልክ እየተሰማኝ ነው። ሌላ መንገድ ዘረጋህ።
ብትሰሚኝ እኮ አትቆጪም ማሂ።
Sorry፣ ተቆጣው እንዴ ቤክ?
ከድንጋጤ የተነሳ ጠረጴዛ ስር ውሽቅ ልል ምንም አልቀረኝም እኮ። ይሄን ቁጣ ካለ ዛሬ አላየሁትም።
የሌለበት ማን አለ? ደብቄው ነው እንጂ ለሰው ከተሰጡ ስሜቶች አንዱ ነው።
አታውጪው፣ አንቺ አታውጪው፣ ዋጪው።
አባቴ ቁጣን መቆጣጠር እንድችል ገርቶኛል።
ደግ አድርገዋል።
ምን አውቃለሁ ታዲያ።
ምኑ ማሂ?
አንዳንድ ወላዋይ ወንደላጤዎች ግን ሳላስብ ያስጮሁኛል።
እልል አስብልሽ እኮ ነበር።
በምን? እንዴት?
ጉዳዩ የሚቸኮልበት ባይሆንም በጎን እጄ አጠር አደረግኩት።
የቱ? ምኑ ነው ቤክ?
ገና ያሰብኩትን ሳትሰሚ አረገሽ እኮ ነብሮ ነብራሬ።
ልታስቀኝ ፈልገህ ከሆነ አልስቅም
እኮ ረጋ ብዬ ላስረዳሽ ማሂቾቾ።
ፍንጭ ስጠኝ።
አቸኩያ።
ሀሳብን ከለወጥክ ዝርዝር አያስፈልግም።
እና ላፍርጠው?
ቆይ አንዴ።
ዱብ ላድርገው?
ተው አንዴ።
ከዝርዝሩ በፊት ፍንጭ ልስጥሽ።
እሺ።
አንዷ ሳትሰማ አንዷን ትቀጥሪያታለሽ።
ጥጥጥጥ ውልቅ ውልቅ አሉብኝ።
እንዳይቆዩ ፈልገሽ ነበር?
ቦታ መች ጠበበኝ።
እና
ተፈላጊውን ለብቻው አገላብጬ ለመፈተሽ ነው እንጂ።
ምኑን?
ኪሱን ልበልህ?
ስራዬን ማለትሽ ነው ለካ።
ማንን?
መንጥር አበጥር ያልሽኝን ነው።
ልክ እንዳልኩ።
እኔ እኮ ሰዎች በመጡ ቁጥር እሱን እየመሰሉኝ አፈጠጥኩ።
ጀበና አጠገብ ቁጭ ብሎ ማዛጋት ምን ይሉታል?
ሳልበላማ ቡና አልደግምም።
ትንሽ ብቻ ታገስና
አንድ 2 ሰዓት።
ወይኔ ታድለ።
ማ እኔ ምን አገኘው?
ስራው መጣ።
የት አለ?
አትዙር አንተ።
ማን ነበር ስሜ?
ተገኔ።
ጤና ይስጥልኝ።
የጀበና ቆንጆ የሲኒ ሰልካካ ቆንጅዬን ሸግዬን ትተኸዋለካ።
አረ በፍጹም ካልሽማ ምን ችግር አለ? እኔ እኮ
እሱ ከሩቅ ቦታ የመጣ ዘመድ ነው።
ነው እንዴ?
ተገኔ ይባላል።
ሰላም ላንተ ይሁን ተገኔ።
እንዲሁም ላንተ ወንድሜ ኖር።
ከመቀመጡ በፊት ተጉጉ ቱፓኩፓቻ
እንኳን አደረሰ።
አቦሉ ላይ ነው። ለምኑ ነው ታዲያ?
እንኳን ለታላቁ የአድዋ ድል መታሰቢያ ቀን አደረሰ።
ኦ yeah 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 እንኳን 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 አብሮ አደረሰን።
አድዋ አድዋ አድዋ።
Wow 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 wow! በሚገርም ስሜት ተቀበላችሁኝ። እንዴ ይህንን ያህል አክብሮት በምን ልመልሰው እችላለሁ?
ቀለል ላርግልሃ።
አድዋን ያክል ነገር ሰተሽኝ ቆንጅዬ።
የሬን ሂሳብ ካወራረድክ ይበቃል። ሽልማቴን ረሳኸው?
የማይሞከረውን እንዴት ልረሳው ይቻለኛል ቆንጅዬ?
አይዞህ አልኩህ እኮ።
ግን ቅሬታ ሊሰማኝ ይችላል።
በምን?
አድዋን ያክል ድል በግሌ ለእኔ ለራሴ አክብራችሁልኝ አንዲት ፒዛ መጋበዝ ውለታን አለማወቅ አይሆንብኝም?
አረ ምንም ችግር እንዴ፣ ችግር የለውም እውነት
አረ ችግር የለውም ምንም ችግር የለም
ካላችሁ አሁኑኑ ነዋ።
ቅር ብሎኛል ካልክ ጥብስ ይጨመርበት።
ሲን ተገኔ
በኔ
ተው እንጂ ተገኔ፣ ያውም የእሷ የቆንጅዬ ዘመድ ሆነህ ገንዘብ ልታወጣ የፈለጋችሁት ነገር ይምጣ።
እንዴ አረ ችግር የለም እንዴ፣ በጣም ብዙ እኮ ነው።
እምቢ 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 እምቢ
እምቢ እምቢ።
ነፍሴ ሐሴት አደረገች። ቀኔን አደመቃችሁልኝ ቆንጅዬ።
ወዬ ወዬ በል እንጂ።
ተጉ
ወዬ
ስላወቅኩ ደስ ብሎኛል።
እኔም ላቅህ አይደል? አዎ ማለቴ ባቅህ ደስ ይለኛል።
እኔን
ቀልቡ ስለወደደህ ነው።
ታዲያ ምን ችግር አለ? ወቀኛ አቡጊዳ ውዞን የጠጣው፣ በርበሬ ታጥኜ የተቀጣው፣ ራስ ዳሽን ተራራን የወጣው፣ ቆንጅዬ ለማግኘት ከሩቅ የመጣው። ልቀጥል?
ማን ብዬ ልጥራ?
ሬ እሱ ግን ወንድም አገኝ ይበለኝ።
ፍቅሬ።
ለምን ቢባል ወንድም አገኘ ወንድም አገኘው። ደግሞ ታሪካዊ የሚያደርገው በታሪካዊና ታላቅ ቀን መገናኘታችን ነው። አድዋ አድዋ፣ አንድ ላይ በሉ እንጂ እንዴ! አድዋ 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 አድዋ።
አንቺ ልጅ በደህናሽ ነው?
እያሰብኩሽ ነበር ሲፈን።
ለምንድን ነው የቀረሽው?
የተለያየ ምክንያት እየፈጠርኩ አሁንም ሰው ተክቼ ልወጣ ነው። የቀረው ቀን የምትገባልኝ ልጅ
ይሻላል።
ህንፃውን ሲኦል አደረገችብኛ።
ማናት እሷ?
እስቲ ተይኝ ተይው፣ ስም ሳልጠራ እውነቱ ሁሉንም ይገልጣል።
መሸሽ እኮ መፍትሄ አይደለም ሊዲያ።
እንግዲህ ጠንካራ ሰው ባልሆን ነዋ። ዞር ስል ከቀለለኝ ልሞክረው።
የህንፃው ሰዎች አናገሩሽ እንዴ?
ከሄዱ ወደ ሱቁ ባለቤት ነው እንጂ እኔ ጋር ምን ያደርጋሉ?
ሳያናግሯቸው ይቀራሉ።
አልሰማሁሽም።
አንቺ ምን አሰብሽ?
እረፍት ነገር ጠይቄያለሁ።
ከዛስ?
አይዞሽ፣ ካልተመለስኩ አንቺን አልረሳሽም።
እኔ ምን በምን ልረዳሽ እችላለሁ?
ለጊዜው አላቅም፣ ግን መልካም ሰዎች የሚፈለጉበት ቦታ አለ። አመሰግንሻለሁ።
ስትፈልግኝ በማንኛውም ሰዓት በሙሉ አለው።
እሺ፣ እንግዲያው በምስጢር አንድ ነገር ሞክሪልኝ።
ምን ሊዲያ?
የቤተሰቦቼ ኑሮ ከእጅ ወዳፍ ነው። እንኳን ስራ ተፈቶበት እየተለፋም አይሞላም።
የማናችንስ ቢሆን?
የእኔ ደሞዝ የሸፈነው ቀዳዳ ስላለ
ምን ላድርግ?
ለማንኛውም ብቻ
ምን?
እስቲ ሌላ ህንጻ ላይ ስራ ፈልጊልኝ።
ይቺ ቁንን አካባጅ ዛሬ ስሜቷ እንዴት ነው? እራኪ ማራኪ ይለኛል አለች። እንዳደንቅሽ ፈልገሽ ከሆነ እኔም እኮ ቁንጅና ይሰማኛል ሴትዮ። በዛ ላይ ደግሞ አንድ ነገር ካልፈለግሽ ግንባርሽን አትፈችም፣ በርሽን አትከፍችም። እኔም እንደዛ ነኝ። ቢላ በቢላ ይሳላል። ፉጭ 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 ፉጭ። አንዱ አንዱን አይቆርጥም። ሁለቱም አንድ ላይ መጣሁልሽ የኔ አታላይ። እቺ ልዝብ ሰይጣን መታለች ለካ። ሊዱ፣ አረ ሊዱ።
አቤት እሌኒ።
እሌኒ
ሰላም ነው?
አንቺ ግን በጣም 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 ትገርሚያለሽ።
ደግሞ ምን አጠፋሁ?
መምጣትሽን እንኳን ሳላቅ ስትወጪ አገኘሁሽ።
ተጣድፌ ስለነበር ነው።
ቢሆንም አንድ አፍታ ለሰላምታ።
ወደ አንቺ ስመጣ ተገናኘና።
እሱን እንኳን ተይው። ምን እንደሆንሽ ባላውቅም ስልክሽ ተዘግቶ ነበር። ሲከፈትም divert ተደርጓል። ሰው ያስባላትም እንዴ?
ማ
ብጨነቅ ምን ትጠቀሚያለሽ? ጨካኝ ነሽ።
ማሂ ደህና ናት?
አላገኘኋትም ለማለት ነው።
Sorry።
ምን የሷ ነገር፣ ደህና ናት። ደህና መሆን ደህና ባትሆንም።
በቀደም ባለመምጣት ያዝኛለሁ። እንዴት ነበር?
አንቺ ነበርሽ እንዴ ጋባዧ ሊዱ?
እንዴት ማለት?
አንቺ በመቅረትሽ ተሰረዘ።
ውይ ለምን?
አንቺ ከቀረሽ ምግብ አይጣፍጥ ይሆናላ። I'm kidding። በጣም ትወድሻለች እኮ።
ከአንቺ ቀጥሎ።
Oh yeah፣ ፍንግል ያርገውና ወደ ውጭ ሀገር ሄዳ አለችኝ።
ማን ነው እሱ?
አንቺ ንገሪኝ እንጂ ሊዲያ።
አቤት።
እኔ ደግሞ ታውቂዋለሽ ብዬ።
ከአንቺ የተለየ ምንድን ነው ላቅ የምችለው ሌኒ?
ኧረ አታፍጪ። በቃ እሱ ነው የሚያውቀን ማለት ነው።
ማንም ይሁን ማን እኔን ከዚህ ጉዳይ አውጪ።
ረጋ በይ እንጂ ሊዱ።
በሀሳብሽ የፈጠርሽውን ሁሉ እውነት እየመሰለሽ አትሰቃይ።
Sorry, sorry, sorry።
እኔ በራሴ ሳህን ነው የምበላው። ወደ ሰው ትሪ እጄን አልሰድም።
እንዴት እንዴት እንዴት?
ከማላቃቸው ነገሮች የማውቀው ስራ ይበልጥብኛል።
እሱን አውቄ ለአንቺ ብዬ አይደል እንደ ይሄን ከሚያክል ፎቅ ጋር የምተናነቀው?
ውይ ነው እንዴ? እሰይ። ታዲያ ጓደኛ ለመቼ ነው?
በሱ ጉዳይም አንድ ነገር ማድረግ አለብሽ።
ውይ እኔ ጆሮ እንጂ አፌት አለኝ።
ማለት?
አንቺው እንደጀመርሽው ጨርሸዋ።
ማለት እንዴት?
የቻልሽውን ያህል አድርጊ።
ችግሩ ምን ያህል እንደከበደ ግን ገብቶሻል?
ሰው ስራን ቢያስጥል ህይወት ግን በፈጣሪ እጅ ነው።
አንዷም ያቺ ራኪ ተብዬ ናት።
ኧረ እባክሽ።
ሌሎቹንም ደርሼባቸዋለሁ።
እንግዲህ ይቅር ይበላቸው።
ከመሸሽ መጋፈጥ አይሻልም ሊዲያ?
ወደ ጠበቃዬ እየሄድኩ ነው።
ልትከሺ?
ልጸልይ።
ልጸልይ? ምን ብለሽ?
እንዳፋቸው አርገኝ ብዬ።
እ? ነው እንዴ ልዝቧ? ምስጣና ቅም እንደኛ ልጸልይ አለች እኮ ደግሞ። አይ እንዴ ጭርጭር አለችብኝ ልበል። በያ ገና ታብጃለሽ ምን ታመጫለሽ? ገና ታብጃለሽ ምን ታመጫለሽ?
እሌኒ።
ወይ ቴዲ።
ኧረ ቴዲ አይደለሁም።
ጠፋብኝ አልኩ።
ታዴ ነኝ።
ነጃሳ እናሳ
እ ታን አልፈሽ ቴ ላይ ወጣሻ።
አንድ ቤት ናቸው። ዲም የዴ ዘመድ ነው። ቴዲ ታዴ፣ ታዴ ቴዲ።
የስማችን ፊደሎች እንጂ እኛ አንመሳሰልም።
ከማጋ?
እሱ ጸጉሩን ይፈርዛል፣ ጸዴ መኪና ይይዛል፣ በምላሱ ይገንዛል።
ስለምንድን ነው የምታወራው? በእናትህ።
የሆነ ሆኖ ግን በሰላም ነው እሌኒ?
ምን ማለት ነው በሰላም?
መሀል ሞል ላይ ቆመሽ ብቻሽን ስታወሪ ቀብ አረኩሻ።
ለዝም ሰይጣን ለክፋኝ ነው። ያንተ አይነቷ።
የቱርክ ፊልም ታዘወትሪያለሽ እንዴ?
ምን ማለት ነው ደግሞ?
ታዲያ የሴት ጂኒ ከየት መጣች?
እንጃባ።
ምን አገባህ?
አንተንስ አልጠቀሰች?
ሂጂ።
ፎቁን እያመሰችው ነው።
ምንድን ነው የምታወሪው?
ገትራኝ የሄደችው እሷ ናት አልኩ።
ጂኒዋ?
አንተም ተጠንቀቅ።
እረፊ አንቺ።
ይህም በርበሬ የታጠነ ቀይ ሸሚዝን ብትለውጠው ይሻልሃል።
አሃ የቫላንታይን ቀን ነዋ የሰፈረችብሽ።
እውነቴን ነው ቴዲ፣ ማለቴ ታዴ።
ገባኝ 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 ገባኝ።
ምኑ?
አሁን በሽታሽን አወቅኩት። ይማርሽ።
በርበሬ አጠገብ ቆሜክ ነው። አሜን አሜን።
ሄድሽ እንዴ ሌኒ?
ታዲያ ስታጠለዋል።
ጂኒዋን ግን አውቂያታለሁ።
አብራኝ ቆማ ነበር።
አንቺ ነሽ አብረሻት የቆምሽው።
ምን ምን ምን?
ሊዲያ ጥሩ ልጅ ናት።
አዝለሃት ዙር።
አቤት! እስቲ እንደገና።
እኔም እኮ መጥፎ ልጅ ናት አላልኩም።
እነግርልሻለሁ።
ያለችን ብትሰማ ትውጣት ነበር። አልሰሜን ግባ በሉት አሉ።
እሷ እንዳላለች አጣርቻለሁ፣ አረጋግጫለሁ።
እራኪዬ በሩ ክፍት ነው።
ታዴ በርበሬ አስፋልሽኛ እየተከተልኩ አስነጥስሻለሁ።
አዎ on time።
ቀድመሽኛል እንዴ ማሂ?
ብዙ አይደለም። እሺ ወጣቷ፣
ስላስጠበኩሽ ይቅርታ።
No አንቺ አልዘገየሽም ሊዱ። እኔ ከሰዓቱ በፊት መጥቼ ነው። ለቀጠሮ ትንሽ ቀደም ማለት እወዳለሁ።
ለነገሩ እኔም አናቱ ላይ ነው የደረስኩት።
በተቻለኝ መጠን ሰው ላለማስጠበቅ እጥራለሁ።
ይሄ ጥሩ ልማድ ነው።
በቸልታ የሚዘገይ ሰው አልወድም።
አደል?
ከአቅም በላይና ባሳማኝ ምክንያት ካልሆነ።
እንኳን አተረፈኛ።
አንዱ የስብዕና ደረጃ መለኪያዬ ነው።
አሃ።
ከዚህ በፊትም አንቺን አይቼበታለሁ።
አይ እንደው አትጋለጪ ሲለኝ ነው እንጂ ያንን ያህል እንኳ አይደለሁም።
Okay፣ ይሄም ጥሩ ነው ብዬ ላዝልሽ።
ምኑን?
በአፍ ከመናገር በተግባር ማድረግ የመልካም ሰዎች ባህሪ ነው ብዬ።
ኧረ ማሂ በዛብኝ።
Anyways, keep it። ግን አንድ ነገር ትጠይቅኛለሽ ብዬ ነበር።
ምን?
ብቻዬን ስታገኘኝ።
ማለት አሃ ሌኒ እንደሌለች እኮ አውቄያለሁ።
አዎ፣ አንቺን እንደማገኝሽ እኮ አታውቅም።
አይ ስራ ቦታ ጥያት ስለወጣሁ ነው።
Oh yeah፣ ሱቅ ገብተሽ ነበር አሊዱ።
መቅረቴን አውቀሽ ነበር እንዴ?
እኔ ጠይቄ ነው፣ ምክንያት ስለነበረኝ።
ምን ብላሽ ይሆን ደግሞ?
Sorry።
አይ በደህና ነው ወይ ብዬ እያሰብኩ ነው።
ሰው ላይ ጥሩ ስሜት ካደረብኝ ጨቅጫቃ ጠያቂ ነኝ።
ውይ ማሂዬ በጣም አመሰግናለሁ። እና
የሆነ ችግር እንደገጠመሽ ነገረች።
እስቲ ካንቺ ልስማው። ምን እንደሆነ ማለቴ ነው።
ስለ አንቺ አይደል እንዴ የምናወራው?
Yeah አዎ፣ ግን ማለቴ እንዴት እንደሰማሽው ለማወቅ ነው።
Okay, I know። አንቺ እንደፈለግሽ ንገሪኝ።
እንግዲህ እኔ የተረዳሁት ነገር በፍጹም ባላሰብኩት ሁኔታ እኔ ህልም ውስጥ ልሆን አስማት ሁሉ እየመሰለኝ ነው።
ምን?
የፎቁ ሰው ሁሉ ድንገት ጠላት አድርጎኝ አገኘሁት።
ምን ተፈጥሮ?
የገባኝ ነገር ካለ ህንፃውን ጥዬ እንደወጣ የፈለገ ሰው እንዳለ ብቻ ነው።
ምን አድርገሻል አንቺ?
በፈለግሽው ነገር ልማልልሽ።
No፣ አያስፈልግም።
እኔ በበኩሌ በማንም ላይ ምንም አላወራሁም።
እኔ እስካወቅኩሽ ድረስ ቁጥብና ጨዋ ነሽ።
አልኩ የተባለው ግን ብቻ በጣም የተጠናና እያንዳንዱን ሰው የሚያስቆጣ አሉባልታ ነው።
Okay.
ስለ አንቺም የሆነ ነገር ብዬ ከሆነ አላውቅም።
እንዴ እኔ ህንጻው ሰራተኛ ነኝ እንዴ?
አይ ማለቴ ነገሩን ነው ሳስበው ቢዮንሴና ሻኪራን ቢያገኙኝ አይለቁኝም።
What?
ያማኋቸው መሰለኛ።
So ሆን ብለው የተነሱብሽ ሰዎች አሉ ማለት ነው።
እንግዲህ እኔ ሀሜትና አሉባልታ አልወድም።
እነማን ይሆናሉ ብለሽ አስብሽ?
ይሄ ሁሉ ዘመቻ ምን ለማግኘት እንደሆነ ራሱ አልገባኝም።
የተጣላሻቸው ሰዎች አሉ?
በዚህ ደረጃ?
እስቲ አስታውሺ።
እኔ በባህሪዬ ከነገርና ከጸብ የምሸሽ ሰው ነኝ።
አንድ ነገርማ መኖር አለበት።
እንግዲህ እኔ
Okay ንገሪኝ።
አይ እኔ ምንም አላውቅም። አይ
በዚህ ላምንሽ አልችልም።
እንግዲህ እኔ
Okay ንገሪኝ።
እኔ ምንም አላውቅም። አይ
በዚህ ላምንሽ አልችልም።
ራኪኮ
በሩቅ ካየሁሽ ቆይቻለሁ።
ወደ አንቺ ነበር እኮ አመጣጤ።
መሀል ወለል ላይ ተገትረሽ ነበር።
መብራት ይዞኝ ነው። ታዴ በርበሬ ቀይ ሸሚዙን ለብሶ ገተረኝ።
በነገራችን ላይ ሌኒ፣ ይህ ፎቅ ገበያው ከቀዘቀዘ አይቻልም።
ወይዬ ራኪሻ፣ እንዴት?
ነገር ሲፈተል ይውላላ።
እንዴት?
ቅጽል ስሙን ከሰማሁ በኋላ ባየሁት ቁጥር ሳቄ ይመጣል።
ታዴ በርበሬው ነው እንዴ?
እኔ ራሴ ለረጅም ጊዜ አይቼዋለሁ። ልብ ብዬው ግን አላውቅም ነበር። ልብ ካላገዘው አይን ሁሉንም አያይም።
እንዲህ ነን እኛ። ኦ yeah ጥሩ ብለሻል። አንጎል ሲጨምር ደግሞ አይን ግንባር ይተረጉማል፣ ልብ ያነባል።
እዚህ ህንጻ ውስጥ አደገኛ ተመልካች አለ ማለት ነው።
እኔም እኮ እያሰብኩት ነበር። አይገርምሽም? ምን ነው
ቀይ የሚያዘወትሩ ወይም ተወዳጅ ምርጫቸው የሆኑ ሰዎች ጠንካራ መንፈስና የጋለ ስሜት አላቸው ይባላል።
ተይ እንጂ።
ከአንቺ ጋር ሽርክ ትመስላላችሁ።
ከማን ጋር
ስታወሩ አልነበር?
ቆሞ ባወራ ነው እንዴ?
ተሳስቻለሁ።
ልብሱ ብቻ ሳይሆን ምላሱም ቀይ ነው ባክሽ።
የማን አይደለም
ስልሽ የእሱ ትንሽ ቀላ ይላል።
ምላሱ
ብዙ ጊዜ አፍ ውስጥ ስለሚውል ነው እንጂ ብቅ ካለ ይፋጃል።
ነገረኛ ግን አይመስልም።
ማ
ትሁትና ዝምተኛ ነው።
እኔን ያድርገኝ።
ምን ነው ተናግሮሽ ያውቃል?
እኔንማ አይ እኔንማ ምንም አላለኝም። ከኔ ጋር ሰላም ነን። ጸብ ያለን መስሎሽ ነው እንዴ? እንደው ብቻ ግን አናገርሽኝ?
አይ ሰላም መሆኑ ጥሩ ነው።
እኔ ሰው ላይ አልደርስም ራኪዬ።
አይደል?
እድሌ ሆኖ ግን ሰዎች አይተኙልኝም።
ለምን?
ተይ እባክሽ፣ ጓደኞቼ ያልኳችሁ ይብሳሉ።
ቀደም ብለሽ ከሊዲያ ጋር ነበራችሁ?
እንግዲህ አብረን በልተን ጠጥተን ጣጣሽን ተወጪ የራስሽ ጉዳይ ማለት ይከብዳል።
እያጽናናሻት ነበራ።
ታዲያ ምን ላድርግ ራኪ? ውይ እኔ እኮ ሲፈጥረኝ በደልን የማልቆጥር ቡቡ ነኝ ውይ ሰው ግን ውይ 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 ውይ።
አይደል? ኧረ አይዞሽ፣ መቀራረብ ችግር አያጣም። ሰው የሚቀራረበው ትውውቅ ጨርሶ አይደለም።
አዎ ግን እንዴት?
በበለጠ ሁኔታ በደንብ ለመተዋወቅ ነው።
Oh yeah።
በዛ ሂደት ውስጥ ደግሞ ግጭት አለ።
እሱ ያጋጥማል።
የማያስቀጥል ግጭትና ልዩነት ከበዛ በሰላም መራራቅ ነው
ይሻላል።
ጤናማ ግጭት ግን የበለጠ ያግባባል፣ ወዳጅነትን ያጠናክራል።
ከማን ጋር?
ነገሩን ነው።
ገባኝ።
ቢላና ቢላ ሲፋጭ ሁለቱም ይሳላሉ።
ሰምታኛለች እንዴ?
ልክ አይደለሁም?
Oh yeah፣ ግን ምሳሌው ትንሽ
አልገባሽም?
እንዴት አመጣሹ? ማለት እንዴት መጣልሽ?
ጓደኝነት ለጥሩ ነገር ይጋጫል፣ ይፋጫል፣ ይግባባል፣ ይተልቃል።
በጣም ልክ ነሽ ራክዬ።
እሱን ለማለት ፈልጌ ነበር።
Oh yeah, perfect።
ፊቷ ላይ ግን ጥሩ ስሜት አላየሁም።
ማን ላይ?
ከስራ ልቀቂ ያሏት እንዴ?
ያችን ሊዲያ ሊዲዬ ነው እንዴ?
ምን ተባለች?
መልቀቋ እንኳን አይቀርም። ውይ ግን ይሻላታል፣ ቦጫጭቀው ይጥሏታል። እልም ብትል ጥሩ ነው።
ተቀያይማችኋል እንዴ?
አልሰሜን ግባ በሉት።
ምን አረገችሽ?
አንቺንስ መሽተዎችሽ
ከኔ ምን አዳርሶን?
ዶላር ትመነዝራለች ማለቷን አልሰማሽ?
አይ ማህዬ ይቅርብኝ።
ምኑ?
ሁሉም ነገር።
ለምን ሊዲያ?
ጭራሽ ሌኒ በሌለችበትም አይሆንም። አይ
ኦ ይሉኝታ ይዞሽ ነው ለካ።
አንቺ ጥሩ ሰው ነሽ፣ ግን ካልተቀየምሽኝ።
Please tell me።
ሁሉም ነገር ለሷ ይገባታል። እኔ ምኑም ይቅርብኝ።
ምን እንደሆነ ገብቶሻል ሊዲያ?
ጥሩ ነገር አስበሽ እንደሆነ ይገባኛል።
ለማን ምን ማድረግ እንዳለብኝ አውቃለሁ።
ቢሆንም ማሂ።
ምንድን ነው እንኳን አላልሽኝም።
ግድ የለም እሷ ትቅደም።
አይ ዘመዴ ስለሆነች።
የሚገባት እሷ ናት። እኔም እኮ ያወቅኩሽ በሷ
No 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 no፣ ያልገባሽ ነገር አለ። እኔንም አላወቅሽኝም። ዘመዴም ብትሆን ያልተገባትን ነገር አልሰጣትም። ለእኔ ያሳደገኝ ኢትዮጵያዊነት በቂ ነው። መልካም ለማድረግ ካሰብኩ በዝምድና ብቻ አልታጠርም።
አዎ አንቺማ እኮ ይኸውልሽ፣
በስጋ ባንቆራኝም ኢትዮጵያዊነት ያዛምደናል።
ይኸውልሽ እኔ አንቺን ቀናነት ተረድቻለሁ ማሂ። ግን
ስለዚህ ራስሽን አታርቂያ።
እሷስ አንድም እንደዛ ነው።
ቅር እንዳይላት ነው። አንድ ነገር ልንገርሽ።
እሺ።
እየሰማሽ ነው ሊዲያ?
አዎ በጣም።
ትክክለኛ አጋጣሚና ዕጣ ፈንታ አገናኝቶናል።
አዎ ግን እኮ
ግድ የለም አሁን በግልጽ ልነግርሽ አልችልም። ይሁን እንጂ ከሆነ በኋላ ራስሽ ታረጋግጭልኛለሽ።
ምን እንደሆነ እኮ ግን ለሌኒ ነግረሻታል?
ጥሩ ነገር ነው። እሷ ልትሰማው አትችልም። የማትሰማው ቅር እንዳይላት አይደለም።
እና
ላንቺም አዳልቼ እንዳይመስልሽ። እድሉን ባለማግኘቱ አዝና።
ምንድን ነው ይሄ ነገር?
ከአንቺ የምፈልገው አንድ ነገር ብቻ ነው ለጊዜው።
ምን ላድርግ?
የህሊና ሰው እንደሆንሽ ይሰማኛል። ሊያስጨንቅሽ ግን አይገባም። ይሄንን ግንኙነታችንና ከዚህ በኋላ ያሉትን ነገሮች ለሌኒ አትነግሪያትም።
ጭራሽ።
ኦ ስለ ስራ ቦታ ምንድን ነበር ያልሽኝ?
ጥሩ ነገር የለኝም።
አሰናበቱሽ?
ችግሩ ቀድሞኛል።
Meaning?
ስሜቴ የሚነግረኝ እህል ውሃዬ እንዳበቃ ነው ማሂ።
ይቅራ ታዲያ።
አይ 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 አይደለም አይደለም።
ጥሩ አጋጣሚ ነው። ምነው ተርበተበትሽ ሊዱ?
ለመልቀቅ አልተዘጋጀሁማ።
ምክንያት?
ይኸውልሽ ስራ ብፈታና ደሞዜ ቢቋረጥ ቤተሰቦቼ ችግር ውስጥ ይገባሉ። እኔ አንቺን ይኸውልሽ አንቺን መደበቅ አልፈልግም። አባቴ ጡረተኛ ነው፣ እናቴ ደግሞ ስራ የላትም። ይኸውልሽ ትንሽዬ ማለት ትንሽዬ ልጅ አለ፣ ወንድሜ ነው፣ አስተምረዋለሁ። በዛ ላይ ደግሞ ምኑን?
ተዩ ተዩ። ይሄ ሁሉ ነገር ለምንድን ነው ብትይኝ ቀላል ነበር።
ችግሬን ልነግርሽ ነው።
መፍትሄውን ጠይቂኝ።
የየቱን?
ስራ ቦታውን ትወጂዋለሽ?
በዚህ ሁኔታማ አልዋሽሽም፣ አስጠልቶኛል።
አይመችሽም? እና
እውነቱን እንዲረዱና እንዲረጋጉልኝ እየጸለይኩ ነው።
ለጸሎትሽ የበለጠ ምላሽ ተገኝቷል።
ምንድን ነው እሱ?
በቅርቡ የሚከፈት አንድ መስሪያ ቤት አለ።
እና
አንቺ ስራ እስኪጀምር አትጠብቂም።
ማለት እኔን እዛ ልታስቀጥሪኝ ነው?
ከነገ ጀምሮ ደሞዝሽ ይታሰብልሻል። ወፍራም ደሞዝ።
ለኔ?
ባለቤቱን አስተዋውቅሻለሁ።
ሕይወት ብዙ መንገድ አላት። ያሰቡትም ያልወጠኑትም የጠበቁትም ያልፈለጉትም የወደዱትም የጠሉትም ሊከሰት ይችላል። የእሌኒና ሊዲያ በጤናማ መንገድ ያልተመሰረተ ጓደኝነት ለሌሎችም ችግር ሳያመጣ አይቀርም። በተንኮልና ሸፍጥ ታጥሯል። መጨረሻውን እኔ የእናንተን ግምትም እንስማ። ባመቻችሁ መንገድ ወርቃማ አንደበታቸውን የዋሱንን ተዋንያን አመስግነን እንሰናበት። እማዋይሽ ዘውዱ እንደ ፒሪሪ፣ ሞገስ ወልደ ዮሐንስ እንደ ቤካ፣ ትዕግስት ተስፋዬ እንደ ማህደር፣ እሌኒ ገበያው እንደ እሌኒ፣ ቅድስት ብሩክ እንደ ሊዲያ፣ ዝናው አሰፋ እንደ ሲኤንኤን። ተጋባዥ ተዋንያን ጋዜጠኛ ማስረሻ ፍቅሬ እንደ ቡና ጠጪው፣ ጋዜጠኛ መንግስቱ ስፍር እንደ ታዴ፣ ጋዜጠኛ ሲሳይ ኃይሌ እንደ ራኪ፣ ስመኝ ስዩም እንደ ሲፈን ነበሩ። የጨረቃ ውል 98ኛው ክፍል ሳምንት ይደመጣል። ረዳት አዘጋጅ ጋዜጠኛ ማዋይሽ ዘውዱ። ሰላምና እድገት ለሀገራችን፣ ፍቅርና አንድነት ለሕዝባችን፣ ጤና ትጋትና ስኬት ለሁላችን።
የጨረቃ ውል ተከታታይ የሬዲዮ ድራማ ከፋና ብሮድካስቲንግ ኮርፖሬት። ደራሲና ዋና አዘጋጅ ዮናስ አብርሃም። የጨረቃ ውል።